በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መነሻችንም እዚህ ነው፣ መጨረሻችንም እዚህ ነው። ቢቻል እንደውም መግለጫው መሰጠት የነበረበት የሞተው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ ነው፣ ወጣት ሰንበት ተማሪ ነው። ገና የ22 ዓመት ልጅ ነው። ገና ሮጦ እንኳን ያልጠገበ፣ በዘንድሮ ተምሮ ለእናቱ በዘንድሮ ከዩኒቨርሲቲ የሚመረቅበት ቀን ነው። በዚህ ቀን ነው እንግዲህ በዚህ ጊዜ ነው ይሄ ልጅ የሞተው። ስለዚህ እነዚህ መግለጫ የሚሰጡት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያጽናሽ ብለው ነበረ መግለጫ መስጠት የነበረባቸው እንጂ ተገላቢጦሽ ራሱ ጅራፍ ገርፎ ራሱ ይጮሃል እንደተባለው ራሳቸው በዳይ፣ ራሳቸው ገዳይ፣ ራሳቸው ደግሞ ይቅርታ አስጠያቂ። ይሄ እጅግ እጅግ ለእይታም በጣም ነውር ነው፣ አይደረግም።
ታላቅ ጉባኤ ያለ የማይቀርበት የተዋሕዶን ፍቅር የምንገ
በዚህ አጋጣሚ መታችሁ በአቃቂ ጥምቀተ ባህር ሜዳ ላይ ሳምንትም ነበረን። አሁን ደግሞ የመጨረሻው የአብይ ጾም ጉባኤ የሁሉም አብያተ ክርስቲያናት በአቃቂ ጥምቀተ ባህር ሜዳ ላይ ከነገ 10 ሰዓት ጀምሮ እናካሄዳለን። መተን በዛ ጋር ሁላችንም የጸሎት፣ የምህላ፣ የፈውስ ጊዜ ይኖራልና ሁላችንም ከእግዚአብሔር ጋር የምንገናኝበት፣ ምህላ የምናደርግበት፣ ስለ ተራቡ ወገኖቻችን፣ ስለተሰደዱ ወገኖቻችን፣ ስለተዘጉ አብያተ ክርስቲያናት፣ ስለ ሁሉ የምንጸልይበት ስለሆነ በነገው ዕለት ሁሉም ኢትዮጵያዊ ቢችል መጥቶ በዛ ቦታ ላይ የሰላም፣ የአንድነት፣ ለሀገርም ጭምር እንደዚህ አይነት አመለካከት ያላቸውንም ሰዎች በጸሎት ነው እና የምናልፈው። ሁሉም በዛ ቦታ መጥቶ ጉባኤውን ከኛ ጋር በድምቀት እንዲያሳልፍ በዚህ አጋጣሚ በእግዚአብሔር ስም እጠይቃለሁ። እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ያው ክርስቶስ ስለተገለጸ ደግሞ እንግዲህ ዛሬ ቅዱስ ሲኖዶስ በተለይ ቋሚ ሲኖዶስ ዛሬ በአስቸኳይ ተሰብስቦ የሰጠው መግለጫ ወቅታዊና ጊዜውን የሚዋጅ፣ እንደ አንድ አደጋ እንደደረሰበትና ሐዘን እንደደረሰበትም ቤት ይሄ ወቅታዊ ነው፣ ጥሩ ነው ብዬ ነው የማምነው። ለምንድን ነው ይሄን የምለው? አንደኛ መጀመሪያ አስከሬን ማንሳት ይቀድማል። መጀመሪያ ችግሩን ማስወገድ ይቀድማል። ከዛ በኋላ ነው ወደ መግለጫ መሄድ የሚያስፈልገው። ይህንን ነው ከዚህ በፊትም ስንጮህ የነበረው። በተለይ በትላንትናም በተለያየ በሃይማኖት ተቋማት በአንድነት አብረን ስናገለግል የነበርን አካላት ገና አስከሬኑን እንኳን ከወደቀበት ሳናነሳ ነበር መግለጫ ወደ መስጠት የገቡት። ያ ማለት ተገቢና ወቅታዊ ያልሆነ መግለጫ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም በፍጹም የሚወገዝና ምንም አይነት ቅቡልነት የሌለው መግለጫ ነው ብዬ ነው የማምነው። ትክክለኛ መግለጫ ዛሬ ይሄ ነው። ለምን የወደቀውን አስከሬን አንስቶ ቀብሮ ሐዘናችንን አረጋግቶ ቤተሰቡን ሁሉ አረጋግቶ ዛሬ የሚሰጠው መግለጫ አሁን ይሄ ተገቢና ወቅታዊ ጊዜውን የጠበቀ ትክክለኛ መግለጫ ነው አባቶቻችን ዛሬ የሰጡት። በዚህም አጋጣሚ ቅዱስ ሲኖዶስንም ከልብ እናመሰግናለን። በእርግጥ አንዳንድ ክርስቲያኖች አባቶቻችን የት ሄዱ እንደዚህ ሲሆኑ የሚል ሐሜት ነበረ። አባቶች እንግዲህ ብዙ ጊዜ አይቸኩሉም። ነገርን አጥንተው ልክ ነገርን ከስሩ ውሃን ከምንጩ እንደሚሉ አባቶቻችን አጣርተው ነው መግለጫ ለመስጠትም የሚሮጡትና መጀመሪያ ግን አባቶቻችን በያሉበት ቦታ ሆነው ተገቢውን መመሪያ ለእኛ እንደየ በሀገረ ስብከቱ ጀምሮ ከዚህ ከቅዱስ ሲኖዶስ ጽሕፈት ቤት ጀምሮ ተገቢውን ስራ እንድንሰራ መመሪያ ተሰጥቶናል። ከጠቅላይ ስራ አስኪያጁም ጀምሮ ሰውም ጭምር ተመድቦ እኔን እያገዙ እዛ ጋር ያለውን ችግር ሌላ ችግር እንዳይወለድ፣ ለምን በዕለቱ የነበረውን የምናውቀው እኛ ነን። ሌሊት እስከ ሌሊቱ 5 ሰዓት 6 ሰዓት ከጸጥታ አካላቱ ጋር ሰፊ ውይይት አድርገን ነው አስከሬኑን ከዛ ተነስቶ ወደ ምርመራ እንዲሄድ ያደረግነው። ከምርመራም በኋላ ደግሞ ወደ ቤት ገብቶ አስከሬኑንም እንደዚሁ አሁንም ወጣቱና ጸጥታ አካላቱ በእውነት በጣም በቃ መጥፎ ነገር ነበር የሚደርሰው። ወጣቱ ስሜት ውስጥ ነበር ያለው። ሁሉም ያለቅሳል፣ ሁሉም ያነባል። እስከ መቼ ነው እያለ ሁሉም ይጮህ ነበር። ያንን የማረጋጋት ስራ ግራና ቀኝ ጸጥታ አካላቱንም የማረጋጋት ስራ፣ እናንተም እርምጃ አትውሰዱ፣ እናንተም ደግሞ ወደ አልሆነ ነገር አትግቡ እያልን መሀል ገብተን በጣም ሰፊ ስራ ነበር የሰራነው እና 2 ቀን 3 ቀን ሙሉ በእውነት እግዚአብሔር በሚያውቀው በተለይ አስከሬኑ ቤት ሆኖ ያየነው መከራ ቀላል ነገር አልነበረም እና ያ ሁሉ እግዚአብሔር ይመስገን ሆኖ በቦታው ላይም ተገኝቼ ቦታውንም አውቀዋለሁ እና መካነ ብርሃን ሥላሴ እንግዲህ እዛች እንግዲህ ገና ዓመት አልሞላውም። በአጋጣሚ ሆኖ ብፁዕ አቡነ ጎርጎርዮስ የአዲስ አበባ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ እና የአዲስ አበባ ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ መልከ ጼዴቅ እኔ በአንድነት ነው ሄደን ያን ቦታ የባረክነው። ስለዚህ ገና 9 ወሩ ነው ከተባረከና አገልግሎት ከጀመረ ያ ቦታ። ያን ቦታ ደግሞ የሰጡት የሟቹ ቤተሰቦች ናቸው። ሟቹ የሞተው እንግዲህ በአባቱ ርስት ላይ ነው፣ በአባቱ ቦታ ላይ ነው ደሙ የፈሰሰው እና ያን ቦታ ሄደን አይቻለሁ። ርቀቱንም አይተናል። በዚህን ያህል ርቀት ላይ ቤተክርስቲያን መፈቀድም የለበትም። መጀመሪያ እዚህ ጋር ኦርቶዶክስ አለ። በምን ያህል ቤተክርስቲያን ነው? በድሮ ዘመን በእርግጥ ይቻላል፣ ሰዎች ሁሉም ተግባብቶ ተስማምቶ ስለሚኖር ይኸው ራጉኤልና ሌላውን እንኳን ማየት ይቻላል። በአሁኑ ሰዓት ግን እየተደረገ ያለው ምንድን ነው? ሽኩቻ ስላለ፣ ጥላቻ ስላለ 500 ሜትር እንኳን አይሞላም የተተከለው ቤተክርስቲያን። በጣም ቅርብ ላይ ነው። ህዝቡ አስቀድሶ ወጥቶ የሚያልፍበት መንገድ ላይ ነው ለፕሮቴስታንቶች church ብሎ የፈቀዱት። ይሄ ማለት ምንድን ነው? እርስ በርስ ሃይማኖቶችን ለማጋጨት የተደረገ ድርጊት ነው። ይሄ ማለት የመንግስት አቋምና ዓላማ እንዳልሆነ እናውቃለን። ነገር ግን ለፖለቲካ ፍጆታ ብለው ጥቂት ግለሰቦች ያንን አመጥተው በማይገባ ቦታ ላይ ያን ቦታ መስጠት። ይሄ ቦታ እንግዲህ ረብሹ በቀደም ሰው ልጁ የሞተበት ቀን ብቻ አይደለም የጀመረው፣ የደብረ ዘይት ዕለት ነው የጀመሩት። የደብረ ዘይት ዕለት እንደዚሁ መጥተው ሊተክሉ ሸራ ይዘው እንጨት ይዘው መጥተው ህዝቡ ተብሎ ደወል ተደውሎ ነው የነበሩት ፖሊሶችም ሌሎችም ተበትነው የሄዱት። ሳምንት ያልተሳካላቸውን በሳምንቱ ነው መጥተው የገብርኄር የደብረ ዘይት መጡ፣ ሞከሩ፣ አልሆነላቸውም። መጨረሻ ላይ የገብርኄር መጥተው ነው እርምጃ ወስደው የሄዱት። ከነዛም መካከል ለይቶ ያን ልጅ መምታት ማለት እንግዲህ ራሱ ሌላ መልእክት አለው። ለምን ቦታውን የሰጡት የልጁ ቤተሰቦች ናቸው፣ ለስላሴ ማለት ነው። ስለዚህ ያ ልጅ ሌላው ቀርቶ መቼም ሰው ይሞታል። አዲስ አበባ ላይም ሰው ሲሞት ሲገደል አይተናል። አስከሬን ያን ያህል አይቆይም። አስከሬን እንኳን የሚያነሳ ጸጥታ አካል ጠፍቶ ነው እዛ አካባቢ ላይ ያሉ ወጣቶች አስከሬኑን አንስቶ ቤተክርስቲያን አስገብቶ ከቤተክርስቲያን በኋላ ደግሞ ወደ ወላጅ ቤተሰቦቹ የገባው። እዛ ወላጅ ቤተሰቦቹ ደግሞ ደሙ ይፈስ ነበር። በዛ ሰዓት ላይ ያው ከሚመለከተው አካላት ጋር ተደዋውለን አስከሬኑ ከዛ ወጥቶ ወደ ሚኒሊክ ሄዶ እንዲመረመር፣ ለምን ወደ ሚኒሊክም ሄዶ እንዲመረመር ያልንበት ምክንያት ክህደቶች ነበሩ። እርስ በርስ ድንጋይ ሲወራወሩ ነው የሞተው እንጂ እኛ አይደለንም የሚልም አካል ነበር። ነገር ግን በወቅቱ ተተኩሶ ጥይት ተመቶ ከኦሮሚያ ከመጡ ፖሊሶች ነው ጥይት ተተኩሶ direct ልጁ ግንባሩን ተመቶ ነው። ይሄ ማለት እንግዲህ ግንባር መምታት ማለት አልሞና አስተካክሎ ነው እንጂ ባርቆብናል ወይም ደግሞ በእንድን ብሏል የማይመስል ነገር ነው። ስለዚህ ይሄንን አይነት አንዳንድ አሉባልታ ስለነበረ በአስቸኳይ መመርመር አለበት ብለን አስከሬኑ ወደ ሚኒሊክ መጥቶ እንዲመረመር በምን እንደሞተ በድንጋይ ነው በጥይት ነው የሚለው። ስለዚህ ይሄ ነገር ምርመራ አለ። አሁን ምርመራውንም እየተከታተል ይሄን ያደረጉ አካላትም ከአቃቂ ቃሊቲ ክፍለ ከተማ የስራ አስፈጻሚዎችና ጸጥታ አካላት ጋር በአንድነት የፖሊስ አካላት ከኮሚሽነሩ ጋር ከሁሉ ጋር በእውነት እግዚአብሔር በሚያውቀው ሰፊ ስራ ተሰርቶ እነዚህ አካላት በሕግ የሚጠየቁበትና ነገ ለሕዝብ ይፋ የሚሆንበት መንገድ ሰፊ ስራ እየሰራን ነው። አሁንም ኮሚቴ ተቋቁሞ ከሃይማኖት ተቋማት ሳይቀር በዛ ቦታ ላይ ሄደን ትላንትናም እያየን ነው ያለው። ዛሬ አሁን ነገም እንደዚሁ ቅዳሜ ከ8 ሰዓት ጀምሮ ሁሉም ሃይማኖቶች ሄደን የቦታውንም ቅርበት ማየት ማመን ስለሆነ ማለት ነው። በአንደበት አይተን ሰምተን የምንናገረውና አይተን የምንናገረው አንድ ስላልሆነ፣ ስለዚህ በተለይ በተለይ እኛን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ያስቆጣው የመካነ ኢየሱስ ካውንስል የሰጡት መግለጫ እጅግ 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 ጊዜውን ያልጠበቀና ራስ ወዳድነት፣ ጅራፍ ራሱ ገርፎ ራሱ ይጮሃል የሚባለው ነገር ራሳቸው ችግር ፈጣሪ፣ ራሳቸው ሁከት ፈጣሪ መጡብን እንጂ አልሄድንባቸውም እኛ። ስለዚህ ይሄ ሁሉ እየሆነ ሳለ የገዳዩ ደግሞ ከነሱ ጋር አብሮ የመጣ ፖሊስ እንጂ ወይ አካባቢውን እየጠበቀ የነበረ ፖሊስ አይደለም። ይዘውት የመጡት ፖሊስ ነው ወጣቱ ላይ የተኮሰው፣ ያውም በዕለተ ሰንበት። በዕለተ ሰንበት ሰው ይጸልያል እንጂ ቤት አይሰራም፣ ይታወቃል። በማንኛውም ቤተ እምነት በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሌሊቱን ሙሉ አገልግሎት ነው፣ ሱባኤ ነው፣ እንደሚታወቀው አብይ ጾም ነው። ሁሉ ፊቱን ወደ እግዚአብሔር ቤት ዞሮ እየጸለየ ባለበት ላይ ነው ተኩስ የተከፈተ። ይሄ ማለት ምን ማለት ነው? ሆን ብሎ ትንኮሳ ነው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለዘመናት የብዙ ሺህ ዘመን ታሪክ እያላት፣ ማንነት እያላት፣ ሁሉን እየተቀበላ በእንግድነት ያስተናገደች ቤተክርስቲያን ሆና እያለ ዛሬ ግን ሁሉን እጇን ዘርግታ የተቀበለች ቤተክርስቲያን እጇ እየተቆረጠ ነው። ለምንድን ነው የወላይቶች ነካሽ ሆነን የምንታየው? ስለዚህ እንዲህ የሚያደርጉ አካላትን ቆም ብሎ ማየት ያስፈልጋል። ለዚህ ለኢትዮጵያ እኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብራና ደምጣ፣ ቀለም በጥብጣ፣ ብራና ጽፋ፣ ትምህርት ሚኒስቴር በሌለበት ትምህርት ሚኒስቴር ሆና፣ ጤና ሚኒስቴር በሌለበት ጤና ሚኒስቴር ሆና ኢትዮጵያን ኢትዮጵያ ያሰኘችው ይህች ቤተክርስቲያን ናት። ለዚች ቤተክርስቲያን የሚገባ ዛሬ መገደል ነው፣ መታረድ ነው፣ መሰደድ ነው፣ የቱ ነው? ስለዚህ እስከ መቼስ ድረስ ነው ይሄ ነገር የሚቀጥለው?
እስከ መቼስ ድረስ ነው ይሄ ህዝቡ እያዘነ በእምነቱ እየተሸማቀቀ የሚኖረው? ከምንም በላይ እኮ መንግስትም ቢሆን ይሄን ነገር በታች በእርግጥ ከላይ ጥሩ መመሪያ አለ፣ ጥሩ ህግ አለ። እታች ላይ ተግባራዊነቱ የላላ ነው። የጸጥታ አካላቱም የሚወስዱትን እኮ እንደነዚህ አይነት አካላትን የመንግስትን ስራ የሚያበላሹትን በአስቸኳይ ይዞ ወደ ለፍርድ ማቅረብ ያስፈልጋል እንጂ ትላንትና በወይብላ እንደዛ ተደረገ። እሱ አመት ባልሞላና ወራት ባላስቆጠረ ጊዜ ውስጥ ደግሞ ዛሬ ይሄ በአቃቂ ቃሊቲ እንዲህ አይነት ነገር ሲደገም እጅግ አሳፋሪ ነው። ስለዚህ እቺ ቤተክርስቲያን ሁሉንም እኔ ከእኔነት ወጥታ ሁሉንም አቅፋ አብራ እየኖረች ነው። ሁሉም ከሁሉም ጋር አብራ በልማቱም በሁሉም አብራ እየተሳተፈች ነው። እቺ ቤተክርስቲያን እኩልነት ሃይማኖት የጋራ ሃይማኖት የግል አገር የጋራ ሲባልም እሺ ብላ አብራ ተቀብላ የራሷን ስራ እየሰራች ነው። ይሄ ሁሉ በማድረጓ ሽልማት ይገባታል እንጂ ሰይፍ ነው የሚገባት፣ ጥይት ነው የሚገባት። ስለዚህ ይሄ ነገር ጥሩ አይደለም። ለእኛም ወጣቶቻችንን እኛ ይዘናቸው ነው ያውም ከአባቶቻችን ከእናንተ አንወጣም እያሉ እናንተ ናችሁ እንድንሞት እንድንገደል ያደረጋችሁን እያሉ እየወቀሱን ነው ወጣቶቹ። እኛ ደግሞ ወጣቶቹን ግድ የለም ነገ ሌላ ቀን ነው። ለምንድን ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ሀገር ነው የምታስበው፣ እንደ ቀበሌ ሳይሆን እንደ መንደር ሳይሆን እንደ ሀገር የሀገር ሉዓላዊነትም የሀገርም ክብር የሀገር ማንነት እንዲቆም እንደ ሀገር ስለምታስብ ነው እየሞተች ሁሉ ዝም የምትለው እንጂ ይሄን ያህል እኮ በማጆሪቲም ስናይ በህዝብ ብዛትም ቁጥር ስናይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰፊ ቁጥር ያለው ነው። ልውጣ ቢል ከማንም አያንስም። ግን እያሰበች ነው ቤተክርስቲያኒቱ። ያው ቅድም ቅዱስ ሲኖዶስም እንግዲህ ዛሬ ከሞተ እንኳን ልጁ ስንተኛ ቀኑ ነው? በዚህ ነው ቀስ ብሎ ተረጋግቶ ነው ትክክለኛውን መግለጫ ትክክለኛውን ውሳኔ ለመንግስትም ለሚመለከተው አካል ያቀረበው ማለት ነው። አንድ ተቋምም መግለጫ ከመስጠት ከመሮጥ ይልቅ መጀመሪያ የሚቀድመው ሬሳ ማንሳት ነው። መጀመሪያ የሚቀድመው ችግሩን ማስወገድ ነው። መጀመሪያ የሚቀድመው ችግር የደረሰበትን ሀዘን ማረጋጋት ማጽናናት ነው። ከዛ በኋላ ነው ወደ መግለጫ መሄድ ያለብን እንጂ ገና እዛ አስከሬን ወድቆ እያለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይቅርታ ልጠይቅ ይገባል። ማን ስለተገደለች፣ ስለሞተች፣ ስለፈረሰች፣ ቤተክርስቲያኖቿ ሌላዋ ስለተቃጠለ፣ ህዝቡ ስለተቃጠለ፣ ካህናቶቿ በየቦታ ላይ ስለታረዱ ስለምንድን ነው ይቅርታ የምትጠይቀው ቤተክርስቲያኒቱ? ስለዚህ የምንናገረውን ነገር ማስተዋል ቢያንስ የሚመሩትን ህዝብ እንኳን ወክለው እዛ ቦታ እስከተቀመጡ ድረስ ለሚመሩት ህዝብ ኃላፊነት ሊሰማቸው ይገባ ነበር። ስለዚህ ኃላፊነት የጎደለው መግለጫ በመሆኑ በዚህ መግለጫ ደግሞ እርግጠኛ ነኝ በቅርብ ጊዜ ይቅርታ ጠይቀው መግለጫ ይሰጣሉ ብለን እናስባለን። ለምን እቺ ቤተክርስቲያን ከሁሉ ጋር በሰላም በፍቅር በልማት አብራ የምትራመድ ቤተክርስቲያን እንጂ አምባገነናዊ አመለካከት ያላት ቤተክርስቲያን አይደለችም። ከሁሉ ጋር ፍትሐዊ ሆና አብራ እየተራመደች ያለች ናት። በዚህ የተነሳ ደግሞ እኛ በሀገራችን የተለመደው ከዚህ በፊት አንድ ቦታ ላይ ለምሳሌ እንውሰድና መካነ ኢየሱስ በአዲስ አበባ አካባቢ ላይ ወደ ጀሞ መሻገሪያ ንፋስ ስልክ አካባቢ ላይ መከኒሳ አካባቢ ጎርፍ ወሰደ። ውለን አላደርንም። ሊቃነ ጳጳሳቱ ቦታው ድረስ ሄደን ነው ያን ጎርፍ የወሰደውን እግዚአብሔር ያጽናችሁ፣ አይዟችሁ፣ የእናንተ ችግር የኛ ችግር ነው፣ የእናንተ መከራ የኛ መከራ ብለን ነው የመጣነው። ይሄ ምንድን ነው? አብሮነትን ነው የሚያሳየው። ቢቻል እንደውም መግለጫው መሰጠት የነበረበት የሞተው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ ነው፣ ወጣት ሰንበት ተማሪ ነው። ገና የ22 ዓመት ልጅ ነው። ገና ሮጦ እንኳን ያልጠገበ በዘንድሮ ተምሮ ለእናቱ በዘንድሮ ከዩኒቨርሲቲ የሚመረቅበት ቀን ነው። በዚህ ቀን ነው እንግዲህ በዚህ ጊዜ ነው ይሄ ልጅ የሞተው። ስለዚህ እነዚህ መግለጫ የሚሰጡት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያጽናሽ ብለው ነበረ መግለጫ መስጠት የነበረባቸው እንጂ ተገላቢጦሽ ራሱ ጅራፍ ገርፎ ራሱ ይጮሃል እንደተባለው ራሳቸው በዳይ፣ ራሳቸው ገዳይ፣ ራሳቸው ደግሞ ይቅርታ አስጠያቂ። ይሄ እጅግ እጅግ ለእይታም በጣም ነውር ነው፣ አይደረግም። የኢትዮጵያውያን ባህልም አይደለም፣ ታሪካችንም ይሄን አይነግረንም። ስለዚህ በአስቸኳይ ይሄን መግለጫ የሰጡ አካልም እውነትን ነው የሚያመልኩት እግዚአብሔር ስላለ እግዚአብሔር ያየናል ብለው እንኳን የሰውን የምድሩን ዳኝነት እንኳን ባይኖር የሰማይ ዳኝነት አለ ብለው ቆም ብለው አስበው ቤተክርስቲያኒቱን መልሰው ይቅርታ ሊጠይቁ ይገባል ብዬ አምናለሁ። በተለይ በተለይ
መልአከ ሕይወት መጨረሻ እናጠቃለውና አጠቃላይ እንደ መንግስትም እንደ ህዝብ ምን መደረግ አለበት ብለው መልዕክት
እንግዲህ እንደ ህዝብ ያው ሁል ጊዜ እኛ እንግዲህ ምንድን ይላል በመጽሐፍ ቅዱስም ቢቻላችሁ ከሁሉ ጋር በሰላም ኑሩ ነው። ቤተክርስቲያናችንም ይህንኑ ይዛ ከሁሉ ጋር በሰላም እየኖረች ነው። ይሄ አክራሪነትና ይሄ ጽንፈኝነት ለማንም አይጠቅምም። በቃ ማክረር ጥሩ አይደለም። አንድ በደንብ ተገምዶ የከረረ ክር ሲበዛበት ይበጠሳል። ያ ክር በጣም ከከረረ በልኩ ነው ማክረር ያለብን፣ በመጠኑ ነው መኖር ያለብን። ሃይማኖቱ በሚፈቅደው መስመር ነው መሄድ ያለብን። በተለይ በተለይ በዚህ አጋጣሚ አሁን በጠረፊቱ ኢትዮጵያ በባሌ በዚህ በተለይ በአንዳንድ አካባቢ ላይ የሚታዩ ነገሮች አሉ። ክርስቲያኖች በጭንቀት እየኖሩ ነው ያሉት። ለምን ዛቻዎች አሉ። ስብከቶቹ የሚሰጡት በየመስጊዱም ሆነ በየቦታው በየፕሮቴስታንቱ፣ ሌላው ብቻ አይደለም። በከተማችን ዛሬ እያየን ነው። የአምልኮ ስፍራ አለን፣ የአምልኮ ቦታ አለን። ነገር ግን አሁን መገናኛ አካባቢ ብትሄዱ በቃ በተለይ በእግሩ የሚሄድ ካህን ከተገኘ አንዴ ነው ከቦ ፕሮቴስታንቶቹ መጽሐፍ ቅዱስ ኢየሱስ ጌታ ነው ተቀበል፣ ማንን ነው የሚሰብኩት? ማንን ነው የምንሰብከው ብለው እንኳን ማሰብ አለባቸው። ካህኑን ሳይቀር አውቆ ተገንዝቦ ካህን ሆኖ አባት ሆኖ በቤተ ክርስቲያን እየመራ ያለውን ሳይቀር የማስጨነቅ ስራ እየተሰራ ነው። ስለዚህ ከዚህ አንጻር ሁሉም ቆም ብሎ አስቦ አስተምህሮቱን ሁሉ ከአክራሪነት ስሜት መውጣት አለበት። ቆም ብሎ አስቦ ነገ አገርን እኛ ያለን አገር ይቺ አንድ ናት። ሌላ አማራጭ ያላቸው ሰዎች በእርግጥ ብዙ ሊያስቡ ይችላሉ፣ ወደ ሌላም ሊያስቡ ይችላሉ። እኛ ኢትዮጵያውያን ግን በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መነሻችንም እዚህ ነው፣ መጨረሻችንም እዚህ ነው። ሌላ አማራጭ የለንም። ያለችን ሀገር ይቺ አንድ ሀገር ናት። በዚህ ሀገር ላይ ደግሞ ምንም አይነት ብጥብጥ፣ ምንም አይነት መገፋፋት፣ ምንም አይነት መተቻቸት፣ ምንም አይነት መጠላለፍ እንዲሆን አትፈልግም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ለዚህ ደግሞ ሁሉም ኢትዮጵያውያን በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምንለያይበት ሳይሆን፣ የምንነቃቀፍበት ሳይሆን፣ የምንገፋፋበት ሳይሆን ወደ አንድነት ተሰብስበን የአባቶቻችንን ድምፅ ሰምተን የአባቶችን መልእክት አክብረን ከአባቶቻችን የሚሰጠንን ሕግና መመሪያ ደንብ እያከበርን የአባቶቻችን ልጆች እንድንሆን በዚህ አጋጣሚ አሳስባለሁ። እንደ መንግስት ደግሞ እነዚህን አካላት ባለፈው በወይብላ ላይ እንዲህ አይነት ነገር ተከሰተ። ሀገር በእንደዚህ አይነት መከራ በእንደዚህ አይነት ችግር ላይ እያለ በቤተ ክርስቲያን ላይ እንዲህ አይነት ፈተና ተደቀነ። ዛሬ ደግሞ ውሎ ሳያድር በአቃቂ ላይ እንዲህ ተደገመ። ነገ ደግሞ የት ነው ብለን እየተጨነቅን ነው። ስለዚህ እንደ መንግስት ይሄን ነገር በአስቸኳይ ጊዜ ሳይፈጅ ኮሚቴ ጭምር አጣሪ ጭምር መድቦ በአስቸኳይ እነዚህን አካላት ለፍርድ ሊያቀርብ ይገባል። ነገ ይሄን ነገር ሊፈጽሙ የተዘጋጁ ሳይቀር ከዚህ ፍርድ ወይም ደግሞ መንግስት ከሚሰጠው ውሳኔ በፍርድ ቤትም ሆነ በሚሰጠው ውሳኔ ሌላው እንዲማር የሚሆንበት በአስቸኳይ እንዲያደርግልን በዚህ አጋጣሚ በቤተ ክርስቲያናችንና በአባቶቻችን ስም በአስቸኳይ መፍትሄ እንዲሰጠን፣ ግድያ እንዲቆም፣ ስደት እንዲቆም፣ ቤተ ክርስቲያን ማቃጠል እንዲቆም፣ ሰው በማንነቱ የሚሸማቀቅበት አገር መሆን የለበትም። በቃ እኛ ክርስቲያን ነን። ክርስቲያን ስንሆን ደግሞ በፍርሃት የምንኖርበት ሳይሆን በእምነት የምንኖርበት፣ በተስፋ የምንኖርበት፣ ኢትዮጵያ ሀገር እግዚአብሔር ናት ስንል ዝም ብለን አይደለም። በመጽሐፍ ቅዱስ ደጋግሞ እጆቿን ወደ እግዚአብሔር ትዘረጋለች። እጆቿን ወደ እግዚአብሔር የምትዘረጋ እጅ መሳሪያ የለንም፣ ሌላ ነገር የለንም። በዛ ቢል እኛ የምንጮኸው ወደ ማን ነው? ወደ እግዚአብሔር ነው። መልስ የምንጠብቀው ከማን ነው? ከእግዚአብሔር ነው። ስለዚህ ከእግዚአብሔር ጋር ያለውን ሕዝብ ባይገሉ፣ ባያሸማቅቁ፣ ባይመቱ ጥሩ ነው ብዬ አስባለሁ። እንደ መንግስት ግን እርግጠኛ ነኝ ቃልም ገብተዋል። አሁንም እየሰሩ ነው። በክፍለ ከተማውም ሳይቀር በከተማው ጭምር ከከተማ አስተዳደሩ ጭምር መመሪያ ተሰጥቶ ሰዎች በኮሚቴም ተዋቅረው እኔም በዛ ውስጥ አለሁና አሁንም እየሰራ ነው። ዛሬም እዛ ውለን ነው እየመጣ ያለው። ስለዚህ ሁሉም ተባብሮ እነዚህን በእውነት በተለይ የኦሮሚያም መንግስት ይሄን ይፈቅዳል ብዬ አላስብም። ከነሱም ተልእኮ ተቀብሎ አይደለም የመጣው። ሂድ ሰላም አስከብር ነው እንጂ የተባለው ገድለና አልተባለም። ስለዚህ እንደ ኦሮሚያም የኦሮሚያም ክልላዊ መንግስት እነዚህን አካላት ለፍርድ ያቀርባል ብዬ አስባለሁ። እንደ ፌዴራልም ደግሞ እነዚህን አካላት ጫና ፈጥሮ ማን ነው ይሄን ያደረገው፣ ማን ነው ይሄንን ነገር ወንጀል የፈጸመው ብሎ በአስቸኳይ ይሄን ነገር ለህዝብ ይፋ ያደርጋል ብዬ አስባለሁ። አሁን እኛ ኢትዮጵያውያን ደግሞ ከኛ የምንጠብቀው በዛሬ ነገ ቅዳሜና እሁድም እንደዚሁ የአንድነት ጉባኤ በጥምቀተ ባህር ላይ ልዩ ጉባኤ አለን። በዛ ጉባኤ ላይ እኛ ሁል ጊዜ እንግዲህ የክርስቲያን ትልቁ ጸጋው መሰደዱ፣ ስለ እምነቱ መሞቱ፣ በሰይፍ መቆረጡ፣ አባቶቻችንም ከኛ በፊት የነበሩት እንዲህ አይነት ክብር ስላገኙ እኛም በተደረገው ነገር ሳንሸማቀቅ ሁላችንም መተን የምህላ የሰላም የአንድነት ጉባኤውንም በዚህ አጋጣሚ መታችሁ በአቃቂ ጥምቀተ ባህር ሜዳ ላይ ሳምንትም ነበረን። አሁን ደግሞ የመጨረሻው የአብይ ጾም ጉባኤ የሁሉም አብያተ ክርስቲያናት በአቃቂ ጥምቀተ ባህር ሜዳ ላይ ከነገ 10 ሰዓት ጀምሮ እናካሂዳለን። መተን በዛ ጋር ሁላችንም የጸሎት፣ የምህላ፣ የፈውስ ጊዜ ይኖራልና ሁላችንም ከእግዚአብሔር ጋር የምንገናኝበት፣ ምህላ የምናደርግበት፣ ስለ ተራቡ ወገኖቻችን፣ ስለ ተሰደዱ ወገኖቻችን፣ ስለ ተዘጉ አብያተ ክርስቲያናት፣ ስለ ሁሉ የምንጸልይበት ስለሆነ በነገው ዕለት ሁሉም ኢትዮጵያዊ ቢችል መጥቶ በዛ ቦታ ላይ የሰላም፣ የአንድነት፣ ለሀገርም ጭምር እንደዚህ አይነት አመለካከት ያላቸውንም ሰዎች በጸሎት ነውና የምናልፈው። ሁሉም በዛ ቦታ መጥቶ ጉባኤውን ከኛ ጋር በድምቀት እንዲያሳልፍ በዚህ አጋጣሚ በእግዚአብሔር ስም እጠይቃለሁ። እግዚአብሔር አምላካችን መከራችንን ያሳጥርልን። ከዚህ በኋላ እንግዲህ የሀዘን ዳርቻ ያድርግልን ብዬ አስባለሁ። የአባቶቻችን አምላክ ከሁላችን ጋር ይሁን። አመሰግናለሁ። ወስብሐት ለእግዚአብሔር።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በአቃቄ ወረዳ ቤተ ክህነት በመካነ ደብረ ስብሐት ቅድስት ሥላሴ ቤተ ክርስቲያን መጋቢት 25 ቀን 2014 ዓመተ ምህረት ሕይወቱ ያለፈውን ዘመድኩን አማረ ህልፈተ ሕይወት አስመልክቶ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተሰጠ የሐዘን መግለጫ። መጋቢት 25 ቀን 2014 ዓመተ ምህረት ዕለተ ሰንበት በርካታ ምዕመናን በቤተ ክርስቲያኑ በተሰበሰቡበትና የጸሎተ ቅዳሴ ሥርዓት እየተከናወነ ባለበት በአካባቢው በሚገኙ የፕሮቴስታንት እምነት ተከታዮች ጠብ አጫሪነት አንደኛ ቤተ ክርስቲያናችን አምልኮ ከምትፈጽምበት 20 ሜትር ባልራቀ ስፍራ ጸሎትና አምልኮ እናደርጋለን በማለት የምዕመናኑን ጸጥታ የሚያውክ ተግባር ፈጽመዋል። በዚሁ ግርግር መነሻነት ጸጥታ እናስከብራለን በማለት በአካባቢው ከነበሩ የታወቁ ኃይሎች በአንደኛው የታጠቁ ኃይሎች በአንደኛው በተተኮሰ ጥይት የቤተ ክርስቲያናችን አባል የነበረው ወጣት ዘመድኩን አማረ ሕይወቱ ሊያልፍ መቻሉን ድርጊቱ ከተፈጸመበት ዕለት ጀምሮ ጉዳዩ በወረዳው ቤተ ክህነትና በሀገረ ስብከቱ በኩል ተጣርቶ በመቅረቡ ቅዱስ ሲኖዶስ በዛሬው ዕለት ጉዳዩን በሐዘን ተመልክቶታል። የቤተ ክርስቲያናችን አባል የሆነው ወጣት ዘመድኩን አማረ በግፍ ያለምንም ጥፋት የጸጥታ አስከባሪ ነን በሚሉ አካላት በተተኮሰ ጥይት ሕይወቱ በማለፉ ቅዱስ ሲኖዶስ በእጅጉ አዝኗል። ለቅርብ ቤተሰቦቹና ለመላው የቤተ ክርስቲያናችን ተከታዮች መጽናናትን ተመኝቷል። ከዚሁ ጋር እንዲህ አይነት በቤተ ክርስቲያናችን አማኞች ላይ እየተፈጸመ ያለው ግድያ፣ ስደትና መንገላታት የመጀመሪያው ሳይሆን ዕለት ዕለት እየተፈጸመ ያለና እየተለመደ የመጣ በመሆኑ መንግስት በቤተ ክርስቲያናችን ካህናትና ምዕመናን ላይ እየደረሰ ያለውን ትንኮሳና ሁከት በአስቸኳይ እንዲያስቆም እንጠይቃለን። የሃይማኖት ተቋማት ቦታ አሰጣጥን አስመልክቶ በ500 ሜትር ርቀት ላይ መሆን እንዳለበት የተደነገገው ሕግ እንዲከበር እንዲያደርግልን አጥብቀን እንጠይቃለን። ያለምንም ጥፋት በግፍ ሕይወቱ እንዲጠፋ የተደረገው የዘመድኩን አማረ ገዳይ በአስቸኳይ ለፍርድ እንዲቀርብ፣ የተደረሰበትም ውጤት ለሕዝብ እንዲገለጽ፣ ሌሎችም የጸጥታ ኃይሎች በቀጣይ ከእንዲህ አይነት ማን አለብኝነት ስሜት ተቆጥበው ኃላፊነታቸውን ብቻ በአግባቡ እንዲወጡ አስፈላጊው መመሪያ እንዲሰጣቸው እንጠይቃለን። ለእንዲህ አይነቱ ጥፋት ምክንያት የሆኑት የእምነት ተቋማት ካሁን በኋላ ከእንዲህ አይነት የትንኮሳና የመብት ጥሰት ድርጊታቸው እንዲታቀቡ እያሳሰብን መንግስትም የበኩሉን ክትትል እንዲያደርግ የቤተ ክርስቲያናችን እና የምዕመናኖቻችንን ደህንነት እንዲያስጠብቅ አጥብቀን እንጠይቃለን። በአጠቃላይ መላው የቤተ ክርስቲያናችን ተከታዮች በእንዲህ አይነት ፈተና ግራ ሳትጋቡ ሃይማኖታችሁን ጠብቃችሁ በትዕግስትና ሌላውን በመውደድ የጀመራችሁትን የጾምና የሱባኤ ጊዜ በፍቅር ሆናችሁ ለሀገራችንና ለቤተ ክርስቲያናችን እንዲሁም ለመላው ሕዝባችን ሰላምና አንድነት አጥብቃችሁ እንድትጸልዩ ቅዱስ ሲኖዶስ ጥሪውን ያቀርባል። እግዚአብሔር አምላክ ለሀገራችንና ለሕዝባችን ሰላምና አንድነት ይስጥልን። ሀገራችን ኢትዮጵያን ይባርክልን። አሜን።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። አቤቱ እግዚአብሔር አምላካችን ሆይ ምሕረትህን ቸርነትህን
የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። ኢየሱስ አሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like ና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።